الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد. እሺ፣ እንግዲህ የመጀመሪያው ፕሮግራማችን ነው። አሁንም ዛሬም የአማኞች ጋሻ ወይም ደግሞ ጁነቱል ሙእሚኒን፣ የአማኞች ጋሻ ወይም ደግሞ ጁነቱል ሙእሚኒን፣ የሙእሚኖች ጋሻ፣ የአማኞች ጋሻ ማለት ነው። በአላህ ስሞችና ባህሪያት ዙሪያ የሚነሱ ውዝግቦች የሚፈቱባቸው መርሆችን ያዘለ የሆነ ጥንቅር ወይም ዝግጅት ነው ይላል ኪታቡ። የኪታቡ አዘጋጅ ሼክ ኤልያስ አሕመድ ሐፊዘሁላሁ ተዓላ ወረአሁ፣ አላህ ይጠብቀው። ይህንን ኪታብ በዋነኝነት ያዘጋጀበት ዋነኛ ዓላማ እዚሁ ላይ ተጠቅሷል። የተሳሳቱ ሰዎች የሚታረሙበት ነው። የተጠራጠሩ ሰዎች ደግሞ የሚረጉበት ነው። እዚህ ላይ ሸክ ያላቸው ሰዎች ኢማን ጥርጣሬን ስለማያስተናግድ፣ ኢማን ጥርጣሬን ስለማያስተናግድ፣ ምክንያቱም ጥርጣሬ ጋር ኢማን አብሮ አይሄድም። ኢማን ማለት ሸክ ሊኖርበት አይገባም። እና ሶስተኛው ዋነኛ ዓላማ በዚህ ጉዳይ ላይ ያረጋገጡና በትክክል ኢማን ያላቸው ሰዎች ደግሞ በዛው ላይ እንዲጸኑ ነው፣ ጽናት እንዲጨምርላቸው ተብሎ የተዘጋጀ ነው። በተለይ በአላህ ስሞችና ባህሪያቶች ዙሪያ። ስለዚህ የአማኞች ጋሻ ብሎታል። ጋሻ እንደሚታወቀው መከላከያ ነው። መከላከያ ነው ሲባል እንደሚታጠቁት ጋሻ አይደለም። ይሄ እውቀት በራሱ መከላከያ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጋሻ ያሏቸው አሰውሙ ጀነቱ፣ ለምሳሌ ጾም ጋሻ ነው፣ መከላከያ ነው። ስለዚህ እንደምታውቁት ሙእሚኖች ጠላት አለባቸው። እነዚህን ጠላቶቻቸውን የሚዋጓቸው ወይም ደግሞ የሚጋፈጡበት ሁለት ነገር ነው። መሳሪያ አለ እና ዒልም እውቀት አለ። ሁለቱም መሳሪያ ናቸው። ግን ይሄ የሚታየው የሚዳሰሰው መሳሪያ እና እንደገና የማይታይ የማይዳሰስ መሳሪያ አለ፣ ዒልም ነው። አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ያ አዩሃ ነቢዩ ጃሂዱል ኩፋረ ወልሙናፊቂነ ወግሉዝ ዐለይሂም፣ አንተ ነብዩ ታገላቸው ካፊሮችንም ሙናፊቆችንም ይላል። ስለዚህ በተለይ ሙናፊቆችን፣ በተለይ አስቸጋሪ የሆነ እስልምና ውስጥ ገብተው የሚበጠብጡ ሰዎችን የምንታገልበት መከላከያ መሳሪያ ምንድነው? ዒልም ነው። ታስታውሳላችሁ ሸኽ ፈውዛን ሐፊዘሁላሁ ተዓላ ሚን ኡሱል አቂደቲ አህሊ ሱነቲ ወል ጀማዓ የምትለው ኪታብ ወይም ሪሳላ መነሻ ላይ ከዚህ በፊት ሙስሊሙ ማህበረሰብ ውስጥ አንዳንድ ወጣ ያሉ አመለካከቶች ብቅ ብቅ ቢሉም በተለይ ሶስቱ ክፍለ ዘመን ላይ ብዙም ተጽዕኖ አላሳደረም ይላሉ። ሶስቱ ሰሃባ፣ ታቢዒና አትባኡ ታቢዒን ላይ ለምን? አንደኛው ምክንያት ሊወፍረት ዑለማ፣ በቂ ዑለማዎች ነበሩ። ስለዚህ ዒልም ካለ ሙኻሊፍ የሆነ ሰው ዋጋውን ያገኝ ነበር። ተጅዱ ጀዛአሃ አራዲዕ፣ መላሽ የሆነ ዋጋዋን ታገኝ ነበር። በምን? በዒልም ማለት ነው። እውቀት ጋሻ መከላከያ ስለሆነ። ሁለተኛው ምክንያት ብቅ ብቅ ያሉት ተጽዕኖ ያላሳደሩበት ሁለተኛው ምክንያት ምንድነው? ምን ነበር እስቲ ታስታውሳችሁ? ኪታቡን ቀርታችሁታል። አዳዲስ አመለካከቶች ብቅ ብቅ ቢሉ በዛ ዘመን ብዙም ተጽዕኖ አላሳደረም ነበር። ሙስሊሞች አንድነታቸው ተጠብቆ ቆይቷል። ለምን ነበር ሁለተኛው ምክንያት? አንደኛ ዒልም ስለነበረ ነው። ሁለተኛው መከላከያ ምንድነው? አቅም አይደል? ወሊቁወቲ ደውለት ኢስላሚ፣ እስላማዊ ማህበረሰብ ጠንካራ ስለነበረ። ስለዚህ መከላከያቸው የሙእሚኖች ከጠላት እውቀትም ያኛውም ማቴሪያልም ጭምር ነው ማለት ነው። ከሁለቱም ነው ዝግጅት የሚያስፈልገው፣ ኢዕዳድ መዘጋጀት የሚያስፈልገው። እና ሙአሊፉም ይሄንን ኪታብ በዚህ መልኩ ሰይሜዋለሁ ይላል። የአማኞች ጋሻ ብየዋለሁ ሲል የሚገርመው አማኝ ሊባሉ የሚችሉት ኢማን ያላቸው እርግጠኛ የሆኑ ሰዎች ብቻ ናቸው። ከአማኞች ውጭ ያሉ ሰዎች ያሉበት አቋም የጥርጣሬ አቋም ነው። ሁሉም ኩፍርም ሽርክም አጠቃላይ ቢድዓም አጠቃላይ በአላህ Subhanahu Wa Ta'ala ላይ ያሉ ውዥንብሮችን ሁላቸውም ከኢማን ውጭ ያሉ መንገዶች ሁሉ የጥርጣሬ መንገዶች ናቸው። ኢማን አይባሉም። ግልጽ ነው። ኢማን ትክክለኛ አመነ አይባልም። ግን ኢላ ኢትባዕ ዘን፣ ጥርጣሬ እንጂ መከተል ሌላ የላቸውም። ዒሳ ጌታ ነው የሚሉ ሰዎች እንደው ኢማናቸው እርግጠኛ አይደለም፣ እርግጠኛ የሆነ ኢማን አይደለም፣ ዘን ነው፣ ጥርጣሬ ነው ያላቸው። አላህ ከላይ አይደለም ሲሉ የሚሉ ሰዎች የሚከተሉት ዘን ነው፣ ጥርጣሬ ነው። ወኢኒ ለአዙኑሁ ካዚበን እንዳለው ፊርዓውን ማለት ነው። እኔ ውሸታም ነው ብዬ ጠረጠራለሁ፣ እኔ አይመስለኝም እንዳለው ማለት ነው። አሁንም ጥርጣሬ ነው። ስለዚህ አማኞች ግን እነዚህን ጥርጣሬዎችን እነዚህን ብዥታዎችን የሚመልሱበት ምን አለ? መረጃ አላቸው። ይሄ ጋሻቸው ነው። ይሄን ነው የአማኞች ጋሻ ያለው አላህ Subhanahu Wa Ta'ala ጀዛውን ይክፈለው፣ አላህም ይጠብቀው በሱናም በመኻደም ዲንን በመኻደም ላይ። እና ለምን በአማርኛ የሚቀራ ኪራጥ ምናልባት በአማርኛ ማብራሪያ ያስፈልገው ሊባል ይችላል። ብዙ ጥቅሞች አሉት። አንደኛ ግልጽ ያልሆኑ አገላለጾች ግልጽ ሊሆኑ ይችላሉ። አማርኛ እንኳን ማንበብ ብንችል አረብኛ የሚያነብ ሰው ሁሉ የአረብኛ ዒባራዎች ሁሉ አይገቡትም። ምናልባት ከእናንተ የሚሻል ነኝ ለማለት ሳይሆን ቢያንስ እናጠነዋለን። የተሳሳተ ነገር ካለ እንተራረማለን። ግን ግልጽ ሊደረጉ የሚገባቸው ዒባራዎች ይኖራሉ። ምን ለማለት ተፈልጎ ነው? አንድ ለዚህ ዓላማ ነው የሚቀርብበት። ሁለተኛ መጽሐፍ ወይም ደግሞ ማንበብ የማይችሉ ሰዎች ይኖራሉ። የሆነ ምክንያት ከመሰረቱ ማንበብም ሳይማሩ ቀርቶ ወይም ደግሞ አላህ Subhanahu Wa Ta'ala በዚህ መልኩ ይሄንን መጽሐፍ ሊያነቡ የሚችሉበት የሚያዩበት ማያ የሌላቸው ሰዎች ይጠቀማሉ። ለነሱ ጥቅም አለው። እነሱ ቢያንስ ያዳምጣሉና በማዳመጥ ይጠቀማሉ። ከዛ በተጨማሪ ደግሞ ትኩረት መሰጠት እንዳለበትና ትኩረት ሊሰጣቸው የሚገቡ ከኛ ዋቂዕ ጋር አሁን ካለንበት ሰዎች የሚገናኙበት ሙናሰብ አጋጣሚዎች ከተገኙ ከነዛ ጋር አገናኝተን ምሳሌ እንሰጣለን። ኪታቡ ላይ ሙአሊፉ የፈለገው ጥቅል ነገር ይኖራል። ያንን ጥቅል ነገር ምሳሌዎች ልንሰጥበት አመቺ በሆነ አጋጣሚ ሁሉ ምሳሌ እንሰጣለን። ስለዚህ እነዚህን ፍሬዎች ማግኘት ይቻላል ማለት ነው። በአላህ ፍቃድ እነዚህን አብረን የምንማማራቸው ባሉን ጊዜያቶች ይሆናሉ እና የመጀመሪያው እትም መቅድም ላይ ነው የምንጀምረው። ምክንያቱም የመጀመሪያውንም ሁለተኛውንም የያዛችሁ ልትኖሩ ስለምትችሉ የመጀመሪያው ኪታብ መቅድም መግቢያ ማለት ነው። ከዋናው ነገር የሚቀደም ነገር አለ ከዋናው ርዕስ። ይሄ መቅድም ልብ በሉ፣ ምን ጊዜም መቅድም የሚባለው ወይም ሙቀዲማ የሚባለው ነገር ምንድነው? ኪታቡ የተዘጋጀው መጽሐፍ በዋነኝነት ምን ላይ ያተኮረ እንደሆነ ምን ላይ እንደሚያጠነጥን የሆነ ስዕል ይሰጠናል። የሆነ ስዕል ይሰጠናል። መግቢያ ይሄ executive summary እንደሚባለው ነው። ይሄ መጽሐፍ ምን ላይ የሚያጠነጥን እንደሆነ የሆነ ግልጽ የሆነ ነገር ይሰጠናል። ባለንበት ዘመን ለሚነሱ ብዙ ማደናበሪያ ጥያቄዎች በአላህ ፍቃድ ጥሩ መሳሪያ ያስጨብጠናል። ከስር መሰረቱ የሚፈነቅል የሆነ መሳሪያ ኢንሻአላህ ተዓላ እንደሚለው ምን ይላል? አንባቢ ሆይ፣ አንተ አንባቢ ሆይ፣ ይህንን ኪታብ ይህንን መጽሐፍ የምታነብ የምትቀራ ሆይ፣ ይህ ጽሁፍ ከበርካታ ጥናቶች ተጨምቆ ማለት ተወጣጥቶ ተበጥሮ ማለት ነው የወጣ ትምህርታዊ ጥንቅር ነው። ትምህርታዊ የሆነ ዝግጅት ነው። ስለዚህ ለማስተማር ነው የታሰበበት ማለት ነው። በቃ ባጭሩ ትምህርታዊ ነው፣ ጥንቅር ነው ሲባል የማስተማራት መጽሐፍ ነው ማለት ነው። ከተለያዩ ተጨምቋል ማለት አሃ ይሄ ነገር ጠቃሚነቱ የጎላ ነው የሚሆነው። ለጨማቂው ቢያስቸግርም ለጠጪ ግን ይጣፍጣል። አይደል? ለጨማቂው ቢያስቸግርም ብዙ ነገሮችን መነካካት ለሚጠጣ ግን ይጣፍጣል። በትክክል እዚህ ቦታ ላይ ይሄ ሰው ይሄን ተናገረ፣ መቼ ነው ይሄ ሰው የኖረው? ይሄን ሁሉ ይጠቅሳል ሙአሊፉ። በየትኛው ዘመን የኖረ ሰው ነው? ሰለፍ ነው? የቀደም ሰው ነው ወይስ የቅርብ ሰው ነው የሚያወራልን? የሞተበትን ዘመን ምናልባትም ተጨማሪ ነገሮች ካሉ የተወሰኑ ነገሮችን ያብራራል። ስለዛ ሰው ማንነት መነገር ያለበት መታወቅ ካለበት ንግግሮችን ሲያመጣ፣ ስለዚህ ብዙ ነገሮችን እንደነካካ ወይም ከብዙ ምንጮች እንደወሰደ ያስታውቃል። ኪታቡ ራሱ ይመሰክራል የተለፋበት እንደሆነ እና ተጨምቆ ነው ይላል ነው። በቁርአንና በትክክለኛ የሐዲስ ዘገባዎች በተወሱት የአላህ መገለጫዎች ዙሪያ ቁርአንና ሰሂህ ሐዲሶች ደዒፍ ስላሉ ሐዲሶች ሰሂህ ትክክለኛ ያለው ለቁርአን ትክክለኛ አላለም ነበር፣ ለሐዲስ ትክክለኛ አለ። ትክክለኛ ያልሆነ ስላለ ነው ሐዲስ። በተወሱ የአላህ መገለጫዎች ዙሪያ የአላህ መገለጫዎች የጌታችን የአላህ Subhanahu Wa Ta'ala መታወቂያ የሆኑ ባህሪያቶች ዙሪያ የሚራገቡ ውዝግቦችን አለ አስመልክቶ ሁሉም ሙስሊሞች ሊጓዙበት የሚገባውን የመፍትሄ ጎዳና በግላጭ ያመለክታል፣ በግልጽ ያሳያል። እዩ ውዝግቦች የሚለውን በትምህርተ ጥቅስ ውስጥ ያደረገበት ምክንያት አስለን ርዕሱ የውዝግብ ርዕስ አልነበረም። በመሰረቱ ውዝግብ የሚለው በትምህርተ ጥቅስ ውስጥ ይሁን ለምን ውዝግብ አልነበረም። ነገሩ ሐቅ ነው፣ የተብራራ ነው። ማን ማለት የነበረብን ሰምተን መከተል ነበር። ሰሃቦች፣ ታቢዒዮች ከዛም በኋላ የነበሩ ምርጥ ትውልዶች በዚህ ይሄን የውዝግብ ርዕስ አላደረጉትም። ለዛ ነው ውዝግቦች የሚለውን በትምህርተ ጥቅስ ውስጥ ያደረገው። የውዝግብ ርዕስ አልነበረም። ግን እንደው እንበልና ክርክር አለ ብለን እንደው የመከራከሪያ ርዕስ አድርገን እንቁጠረው እንጂ እንደው ለክርክር የቀረበ አንዳንድ ሰዎች ይሳሳታሉ። ልብ በሉ። አላህ ከአርሽ በላይ ነው ነገሩ ኺላፍ አለበት ይላል አይባልም በፍጹም። ይሄ ኺላፍ ያለበት ርዕስ አይደለም። ቁርአን የአላህ ንግግር ነው ወይስ አይደለም? ኺላፍ አለበት አይደለም። ይሄ ዒብራ የለውም ኺላፉ። እምቢተኞች በዚህ ጉዳይ ላይ እነ ፉላን እነ ፉላን አሉ ብለህ ነው እንጂ የምትናገረው ሐቁ አቅነ ኺላፍ አለበት ብለህ የምትናገረው እኮ ሳኢግ ከሆነ ነው። ሳኢግ ማለት tolerate የሚደረግ አሁን እውነትም ይሄ የልዩነት ርዕስ ነው ተብሎ ሊነገር የሚችል መሆን አለበት። አለበለዚያ የውዝግብ ርዕስ ያልሆነን ጉዳይ አንዳንድ ሰዎች ስላፈነገጡ እምቢ ስላሉ ሁሉንም ሰዎች የተለያዩበትን ጉዳይ የውዝግብ ርዕስ ነው፣ ይሄ እንኳን ኺላፍ አለበት፣ ዒሳ ጌታ ነው ጌታ አይደለም ኺላፍ አለበት ትላለህ እንዴ? አትልም። لا مرية ولا شك ሐቅ ነው፣ ምንም ጥርጥር የለውም። ዒሳ ዓብዱላህ ወረሱሉሁ ለመሆኑ እንደዛ ነው። የውዝግብ ርዕስ አይደለም የአላህ ባህሪያቶች ጉዳይ ግን ሆነ በሆነ ጊዜ ከሆነ ጊዜያት ጀምሮ ለዛ ነው እና ሙስሊሞች ሊጓዙበት የሚገባውን ግልጽ ያለ መንገድ ያሳያል ኪታቡ። ጽሁፉ በሁሉም የአላህ ባህሪያት ዙሪያ ዝርዝር አስተምህሮቶች እንዲሰጥ ታቅዶ የተዘጋጀ አይደለም። በእያንዳንዱ ባህሪ ዙሪያ እስቲዋ፣ ዒልም፣ ቁድራ የመሳሰሉትን የአላህን መምጣት፣ የአላህን መውረድ፣ እጅ ምናምን እያለ በዝርዝር አያወራም። ለዛ ነው የአላህ ባህሪያት ዙሪያ ዝርዝር ጉዳዮች ላይ አይደለም ያተኮረው። ሆኖም ነገር ግን ዝርዝር ጉዳዮች ላይ ትኩረት ባያደርግም ኪታቡ ዋና ዓላማው ባይሆንም በአላህ ፍቃድ መሰረታዊ መርሆ መሰረታዊና መርሃዊ መሰረታዊና basic የሆኑና መሰረታዊ መርሆ ቃዒዳ የሆኑ principle የሆኑ ጉዳዮች ላይ በሆነ ዳሰሳ ትክክለኛውን የኢማን አድማስ አጉልቶ ለማሳየትና በርዕሱ ላይ የሚነሱ ውዥንብሮችን ውዝግቦችን ከስር መሰረታቸው ለመፈንቀል ለመናድ የሚያበቃውን ብቃት ለሙእሚን ማለት ነው እንድታጎና እንደ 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 እንደተጎናጸፈ አስባለሁ። እሺ ኪታቡ ራሱ ማለት ነው። ኪታቡ እንደተጎናጸፈ ኪታቡ በዚህ የተሞላ መሆኑን አስባለሁ። በምን መሰረታዊ በሆኑ መርሆች፣ በጥቅሉ መሰረታዊ በሆኑ መርሆች። እነዚህ መሰረታዊ መርሆች ደግሞ በአላህ ዙሪያ በተለይ በአላህ ስምና ባህሪ ዙሪያ የሚነሱ ውዝግቦችን ወይም ደግሞ እነዚህ ውዥንብሮችን ከስር መሰረታቸው ለመፈንቀል ታቅደው የተዘጋጁ መሳሪያዎች ናቸው። ያንን ይዟል፣ ያንን በዛ ተሞልቷል ብዬ አስባለሁ አለ። እንደሱ ሐሳብ ይሄንን ብሏል። ስለዚህ በትክክልም ነው በአላህ ፍቃድ በተቻለኝ አቅም አለ። ጥቅል ነው ማለት ነው ኪታቡ። ነገር ግን በተቻለኝ አቅም በተለያዩ የእውቀት ደረጃዎች ላይ ያሉ ወንድሞችና እህቶችን ግንዛቤ የሚመጥን ከግልጽነት ጋር ጥልቀትን፣ ከአስተማሪነት ጋር አራሚነትን፣ ከመርሆች ጋር ደግሞ ምሳሌዎችን ያቆራኘ እንዲሆን ለማድረግ ሞክሬያለሁ ይላል። እዩ ሁሉም እውቀት ደረጃ ላይ ያለ ሰው ሁሉንም ነገር አይረዳም። በጣም አስቸጋሪ ነው። እናንተን አሁን ለማስተማር ሁላችሁም አንድ አይደላችሁም። የተለያየ እውቀት፣ የተለያየ ግንዛቤ፣ የተለያየ ምን አላችሁ፣ ታሪክ አላችሁ፣ background አላችሁ። ከዚህ አንጻር ምን አለ? ሁሉንም ወንድሞችና እህቶችን በሁሉም ደረጃ ያሉ የእውቀት ደረጃ ያሉ ወንድሞችና እህቶችን ግንዛቤ የሚመጥን ለማድረግ ከግልጽነት ጋር ጥልቀት እንዲኖረው አድርጌያለሁ አለ። ግልጽ ነው። ግልጽ ስታደርገው አንዳንዴ ጥልቀት ሊያንሰው ይችላል። ግልጽ ስታደርገው ማለት ቀለል ይልብሃል። በጣም ግልጽ ለማድረግ ስትሞክር ጥልቀት አይኖረውም። አንዳንድ ነገሮችን ዝርዝር ጉዳዮች መግባት ያስቸግራል። ስለዚህ ግልጽ እያደረገ ጥልቀትንም አብሮ ሊያስጨብጠው ሞክሯል ማለት ነው። እንደገና አስተማሪ ሆኖ ደግሞ አራሚ ነው። እያስተማርክ ማረም ትችላለህ። እያስተማርክ መቅጣት ይቻላል አይደል? እያስተማርክ መቅጣት ይቻላል። ከአስተማሪነት ጋር አራሚ ነው። ይሄን ተሳስታችኋል እያለ ያርምሃል ማለት ነው። ይሄ ስህተት ነው። እሺ ስህተቱ ይሄ ከሆነ ሐቁ የቱ ነው? ግልጽ ነው አይደል? አንድ አካል ሲያርምህ የሚያስተማር አለበት። ዝም ብሎ ተሳስተሃል ብቻ ተብሎ አይደለም። የእናንተ አካሄድ በዚህ ጉዳይ ላይ ስህተት ነው ይላቸዋል አህለል ከላሞችን። ስለዚህ በዚህ ርዕሰ ጉዳይ ላይ መንገዱ ይሄ ነው ማለት ምን አረጋቸው? አስተማራቸው ማለት ነው። ከማረም ጋር ስህተታቸው እና ከመርሆች ጋር ደግሞ ምሳሌዎችን ያቆራኘ ነው። መርሆች ማለት አጠቃላይ ቃዒዳዎችን መሰረታዊ የሆኑ መርሆች ማለት ብዙ ነገሮችን የምትመዝንባቸው ስታንዳርዶች እንደማለት ነው፣ ወይም principle የምትሉት በዛ መርህ ብዙ ነገር ትመዝንበታለህ። በቃ ከዚህ በኋላ ለምሳሌ ከመርሆች መካከል الأمر للوجوب ይላል። ለምሳሌ አንድ ነገር ትእዛዝ ከመጣ ዋጅብነትን ያስይዛል አለ። ትእዛዝ ከመጣ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ የሚል ትእዛዝ ስታመጣ በዚች መርሆ ውስጥ ነው የምታስገባው። الأمر للوجوب ነው። ትእዛዝ ለግዴታን ያስይዛል የሚለው መርሆ ማለት ነው። ቀለል ላለ ምሳሌ ነው። ስለዚህ መርሆን ሳትይዝ አለ ከመርሆች ጋር ምሳሌዎችን ያቆራኘ ነው። እንዲሁ ብቻ መርሆን ተናግሮ አይተውህም። ለምሳሌ ይህ መርሆ apply ከሚደረግበት ምሳሌ መካከል ይሄን ምሳሌ አመጣላለሁ ይላል። ስለዚህ ይሄ ጥሩ ነው በጣም። መርሆ ነግሮ ምሳሌ ሲነግርህ ከዚህ በኋላ በዚህ ምሳሌ መሰረት ሌሎችንም ትዳኛቸዋለህ። ግልጽ ነው አይደል? ለምሳሌ ኢማሙ ማሊክ الاستواء غير مجهول አሉ። የአላህ ከፍ ማለት የማይታወቅ ጉዳይ አይደለም ሲሉ በዚህ መርሆ መሰረት ማንኛውም የአላህ ባህሪ ሲነገር የሚታወቅ ነው ማለት ነው ትርጉሙ። ወይም አላህ Subhanahu Wa Ta'ala ከመሰረቱ የሚመስለው አካል የለም። ይሄ መርሆ ነው። እጅ፣ ፊት፣ ንግግር፣ እስቲዋ ምናምን ስትል በቃ መመሳሰልን ከመጀመሪያው በመርሆ ደረጃ አጽድቃ አላህ በፍጹም ከፍጥረታት ጋር አይመሳሰልም። ስለዚህ በምንም አይመሳሰልም። የሚመሳሰል ንግግር እንኳን ብታገኝ ማለት ነው። ስለዚህ ከመርሆ ጋር ምሳሌ ጠቅሻለሁ ይላል እና ምሳሌዎችን ያቆራኘ እንዲሆን ለማድረግ ሞክሬያለሁ አለ። ይህንን ለማድረግ ሞክሬያለሁ። የቁርአንና የሐዲስ ጥቅሶችን ከቀደምት ሊቃውንት የአንድነት አቋም፣ የቁርአንና የሐዲስን ተፍሲር ከቀደምት ሊቃውንት የአንድነት አቋም ወይም ኢጅማዕ። ይሄ ኢጅማዕ የሚባለው ነገር ያው የተለያየ ግንዛቤ አለው፣ ስምምነት ማለት ነው። የአንድነት አቋማቸው ስምምነታቸው ጋር በማዛመድና ከትክክለኛ አእምሯዊ አስረጃዎች ጋር በሚዛናዊነት ከትክክለኛ logic ጋር ማለት ነው። አእምሯዊ አስረጂ ማለት ትክክለኛ ጤነኛ አእምሮ ሊፈርደው ከሚችለው ነገር ጋር በሚዛናዊነት ለማስተሳሰር ሞክሬያለሁ ነው። በሚዛናዊነት በማስተሳሰር ለግንዛቤና ለጥናት አንድ ሰው ሊረዳው እንዲችል እና ጥናት ለማድረግ ቢፈልግ ጥናት ሊያደርግበት እንዲችል በሚያመች ቅደም ተከተል ባጭሩ ከትቤዋለሁ ይላል። ባጭሩ ጽፌዋለሁ። ይሄንን ልብ በሉ። የቁርአንና የሐዲስን ጥቅሶች ከምን ጋር አቆራኝቷቸዋል? ከቀደምት ሊቃውንት ስምምነት አቋም ጋር ማለት ነው። ይሄንን ሁሉም ሙፈሲሮች ሁሉም ሰዎች በዚህ መልኩ ነው የፈሰሩት። ሁሉም የሚለው ለዛ ነው ኢጅማዕ የምትለዋን በትምህርት ጥቅስ አድርጓታል። ለምን ሁሉም ሲባል የሁሉንም ዝርዝር ላናገኝ እንችላለን። ብቻ ግን የተቃወመ ከሌለ ኢጅማዑ ኢጅማዕ ስኩቲ ይባላል። ሁሉም ተስማምቷል። ተስማምተው ሁሉም ቁጭ ብለው አንድ ውሳኔ አይወስኑም። በዚህ ጉዳይ ላይ ይሄንን ወስነናል ዛሬ፣ በሚቀጥለው ተፍሲር ላይ ይሄን ወስነናል አይሉም። የአብዛኞቹን ተፍሲር ታገኝና ይሄን የሚጻረር ነገር አታገኝም። ስለዚህ የነሱ ስምምነት በዚህ ጉዳይ ላይ ይሄ ነው ብለህ ታልፋለህ። እንደው ኢጅማዑ ተስማምተዋል ብለህ ትናገራለህ። ዘንይ ሊሆን ይችላል፣ ቀጥዕይ ሊሆን ይችላል። ዘንይ ማለት በቃ ሊሆን ይችላል ይሄ ጥርጣሬ፣ ምክንያቱም ይሄንን የተቃረነ ሰው ስለማላቅ ተስማምተውበታል ማለት ነው። ነገር ግን አንድ ደግሞ ዓሊም ታዋቂ የሆነ ኢጅማዓቸውን የሚተርክ ሰው በዚህ ጉዳይ ላይ ዑለማዎች አንድም ኺላፍ የላቸው፣ ሁላቸውም ከጫፍ እስከ ጫፍ ፈትሻለሁ ተስማምተውበታል ሊል ይችላል። ይሄ ምንም አያጠራጥር ኢጅማዕ ነው። ስለዚህ የእነሱን ስምምነት ከአእምሯዊ አስረጂዎች ጋር አለ logic ወይም ደግሞ ጤነኛ አእምሮ ሊፈርደው ከሚችለው ነገር ለምን ይሄን አመጣ፣ አእምሯዊ አስረጂ ለምን አስፈለገ ካላችሁ በዚህ ርዕስ ላይ አብዛኛው የጠመሙ ሰዎች ዋነኛ ማስረጃቸው አእምሯዊ ጉዳዮች ናቸው፣ ፍልስፍና ነው። ስለዚህ እነሱ በራሳቸው በሚሰፍሩበት ቁና መሰፈር አለባቸው። እነሱ በመጡበት መንገድ መልስ ትሰጣቸዋለህ፣ ቁርአንና ሐዲስን ከመስጠት ጋር ማለት ነው። አብዛኛውን ስታዩ የሚከራከሯችሁ አእምሯዊ በሆኑ ማስረጃዎች ነው፣ ወይም logic በሚባለው ጉዳይ ነው። ይህን ካልን ይህን ያስይዛል፣ ይህን አልን ማለት ይህን ማለት ነው፣ ስለዚህ ይሄ አይሆንም ይሏል። እንደዚህ አይነት ነገሮችን ለግንዛቤ እንዲመቹ እና ለጥናት በሚመች መልኩ በቅደም ተከተል አስቀምጬዋለሁ ይላል። በቅደም ተከተል ቁርአንን አስቀድሞ ከዛ ሐዲስን አስከትሎ ማለት ነው ቅደም ተከተሉ። ከዛስ የዑለማዎችን ስምምነት አስከትሎ ሶስተኛስ አእምሯዊ አስረጆችን ገብቷችኋል። በቅደም ተከተል ሲባል መረጃ ሲያደርግ ቁርአንን ያመጣል፣ ከዛ የሐዲስ መረጃ ያመጣል፣ ከዛ በኋላ የዑለሞችን ስምምነት ወይም የዑለሞችን አቋም በዚህ ርዕስ ላይ የተለያየ ቀውል ካላቸው ከሌህም ብሏል፣ ከሌህም ብሏል፣ ከሌህም ብሏል በዚህ ርዕስ ላይ። ከዛ መጨረሻ ላይ ደግሞ አእምሯዊ የሆኑ logical ወይም ጤነኛ አእምሮ ሊፈርዳቸው የሚችሉ ማስረጃዎችን ይሄ ማለት እኮ ይሄን ያስይዛል፣ ይሄ ማለት እኮ ይህ ማለት ነው፣ እናንተ እንዲህ የምትሉት ደግሞ በዚህ መልኩ ይመታል በማለት በቅደም ተከተል ለማስቀመጥ ሞክሬያለሁ ይላል። እሺ፣ የትምህርቱ አበይት አጀንዳዎች፣ የዚህ ኪታብ አበይት ዋና ዋና ርዕሰ ጉዳዮች ማለት ነው የተጠናቀሩት ወይም የተዘጋጁት በሁለት ምዕራፎች ሲሆን ሁለት ዋና ዋና ክፍሎች ሲኖራቸው እያንዳንዳቸው ሁለቱም ርዕሰ ጉዳዮች በተያያዥ ሌላ ርዕሰ ጉዳይ ተያያዥ በሆኑ እርስ በራሳቸው አንዱ ከአንዱ ጋር ተያያዥ በሆነ ርዕሰ ጉዳዮች የተከፋፈሉ ናቸው። ሁለት ዋና ዋና ክፍሎች አሏቸው። እነዚህ ሁለቱም ክፍል ውስጥ ራሱን የቻለ ርዕስ አለ።
እነዚህ ርዕሶች ደግሞ ተያያዥ ናቸው። አንዱ ለአንዱ አጋዥ ነው፣ ደጋፊ ነው። የተነጣጠለ ይሄ ኪታብ ሁለት ዋና ዋና ትልልቅ ክፍሎች አሉት።